ሰላም ጤና ይስጥልን ውድ የምህረት ደጅ ተመልካቾቻችን፣ ሳምንታዊ ፕሮግራማችንን ይዘን ወደ እናንተ ቀርበናል። ፕሮግራማችንን እንድትከታተሉ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። መልካም ቆይታ። ዛሬ እንግዲህ ፕሮግራማችንን በዚሁ በምህረት ደጅ ከተለያዩ እናቶች ጋር ጥቂት ወግ ይኖረናል። እነዚህን አንድ አመት ወራቶችን፣ ቀናቶችን፣ ሳምንታትን እንዴት አብረውን እያሳለፉ እንደሆነ፣ የሚሰማቸውን ስሜት፣ ወደዚህ ሲመጡ ያላቸውን የልብ ደስታ፣ ሌሎችም ጥያቄዎችም ቢሆን እንደዚሁ አንዳንድ ነገሮችን እያወራን አብረናችሁ እንቆያለን። ፕሮግራማችንን እስከ ፍጻሜው ተከታተሉ። ከጎኔ ያሉ እንግዲህ የአንድ ሶስት እናቶች አሉ። ከእነሱ ጋር ቆይታ አደርጋለሁ። እናንተም በደስታ ደስ እያላችሁ ይሄንን ፕሮግራም እንድትከታተሉና አብራችሁን እንድትቆዩ፣ ይሄንን ስል ደግሞ በምክንያት ነው። ምክንያቱም አብራችሁን ያላችሁ፣ ይሄንን አንድ አመት በምንም ሳትለዩን ከጎናችን የቆማችሁ፣ ቀኝ እጆቻችሁን ሰጥታችሁን በብዙ እያገዛችሁ ያላችሁ ውድ ቤተሰቦቻችን የሰማይ አምላክ እግዚአብሔር ይባርካችሁ ማለት እንወዳለሁ። ፕሮግራማችንን ስትከታተሉ እየባረኳችሁም ጭምር ነው። ምክንያቱም እነዚህ እናቶች በእናንተ ምክንያት ደስተኞች ሆነው እግዚአብሔርን እያመሰገኑ ልጆቻቸውን በደስታ እያሳደጉ ያሉ እናቶች ናቸውና አብራችሁን እንድትቆዩ፣ ጊዜያችሁን ጥቂት ደቂቃ ናት፣ ደቂቃዋ ሳታልፋችሁ ምን አሉ ሳትሉ አብራችሁን እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ቆይታችን መልካም እንደሚሆን ተስፋ አድርጋለሁ። መልካም ጊዜ። እነዚህ እናቶች እጅግ በጣም ጀግኖች፣ ምክንያቱም እነዚህን ህጻናት ይዞ መቆየት፣ አብሮ መታገል እጅግ አድካሚም ተስፋ አስቆራጭም ነው። ነገር ግን ይሄንን ሁሉ ችለው እግዚአብሔር አዋቂ ነው፣ እግዚአብሔር ይችላል፣ ሲሰጠኝ የታመነ ነው ብለው ከነዚህ ህጻናት ጋር ጊዜያቸውን፣ እድሜያቸውን፣ ቆይታቸውን እያሳለፉ እየታገሉ ያሉ እናቶች ናቸውና ለእነዚህ እናቶች ክብር ይገባቸዋል። እነሱን የረዳ ያገዘ እግዚአብሔር ለዘላለም የተባረከ ይሁን። እነዚህ እናቶች እንግዲህ ይሄንን አንድ አመት ከኛ ጋር የቆዩበትን ቆይታቸውን እንዴት ነበር እያልን እናወራለን። እስኪ ከኛ ጋር እናንተም እያንዳንዱን ነገር እንድትቃኙ እጋብዛችኋለሁ። ከጎኔ ካለችው እናት ጀምራለሁ። ራሷን ታስተዋውቀንና ፕሮግራማችንን እየተከታተላችሁ ማን ነው፣ ምንድን ነው፣ ምንድን ነው የያዘችው፣ ምንድን ነው ችግሯ ለሚለው ደግሞ እሷ ያለችበትንም ጥቂት ጥቂት ነገሮች እያወራችን ትቀጥላለች። እግዚአብሔር ረድቷችሁ ዛሬ ላይ ደርሳችኋል። ደግሞ ከኛ ጋር አንድ አመት እዚህ ስፍራ እየመጣችሁ በሳምንት አንድ ጊዜ ይህንን ጊዜ ስታሳልፉ፣ እዚህ ጋር በምታሳልፉት ነገር እያንዳንዱ ነገር ለእናንተ ምንድን ነው? ወደዚህ ከመምጣት አንስቶ።
እኔ ትዕግስት ደጀን እባላለሁ። ያው የምህረት ደጅ ከመጣን ጀምሮ እግዚአብሔር ይመስገን እኛ በጣም ደስተኛ ነን። በተለይ እኔ፣ ምክንያቱም ቤት ታፍነን ከምንውለው ደግሞ እዚህ መተን ስንውል መሰሎቻችን እንደኛ ችግር እንደዚህ ችግርተኛ የሆኑትን መተን ስናይና ከነሱ ጋር ስንጫወት ያለው ደስታ የተለየ ነው። ሳምንት እኔ አሁን ብዙ ጊዜ ትልቋ ታስቸግረኛለች። ሌሊት እንቅልፍ አልተኛም። ግን ቢሆንም ጓጉቼ እዚህ ለመምጣት ፈልጋለሁ። እንቅልፌንም ልተኛ ሳልን፣ ምክንያቱም እዚህ መጫወቷን ያችን በሳምንት አንድ ጊዜ መተን የምንጫወታት ነገር ጨዋታው በጣም ደስ ይላል እና የምህረት ደጅ እኔ እንጃ እኔ በጣም ደስ ነው የሚለው፣ ይህ ነው ብዬ መግለጽ አልችልም። አንደኛ ለእኛ አይምሯችን እናሳርፈዋለን። የሆነ ከሀሳብ ትንሽ ቀነ የሆነ አለ አይደለ ወጣ እንላለን ከጓደኞቻችን ጋር ከመሰሎቻችን ጋር ስንጫወት እና የምህረት ደጅ በጣም ጥሩ ደስ የሚል ነው። እኔ አመት አይደለም እኔ እንጃ ወራት የተቀመጥኩ ሁሉ አልመሰለኝም። በጣም ደስ ነው የሚለው፣ የሆነ ጊዜው ሳናቀው ራሱ አመት እንዴት እንደሞላን ራሱ አላቅም እና ደስ ይላል። በፍቅር ያው እናንተም ስለምትቀበሉን ያለው ነገር እናንተ የምታደርጉት ታከተን ሳትሉ ጧት ማታ ለእኛ ተጨንቃችሁ ተጠባችሁ የምታደርጉት ነገር እንዳንቀርም ያደርገናል። ለእኛ እናንተ እንዲህ እየተጨነቃችሁ እኛ ደግሞ ብንቀር የሆነ ለእናንተም ደስ አይልም፣ ቅር ይላል። እኔ አሁን አንዳንድ ቀን ተስቶ በምቀርበት ወይ በማህበራዊ ጉዳይ ወይ እንደ በሆነ በልጆቹ ታመው ወይ የሆነ ነገር ቀርተን እንኳ ስቀር እንኳ ምን ያክል እንደሚከፋኝ እኔ ነኝ የማውቀው። ምክንያቱም ያለው ነገር ለእኛ እናንተ ጉልበታችሁን ሁሉ ነገራችሁ መስዋዕት አድርጋችሁ ለእኛ እዚህ እየተገኛችሁ እኛ ደግሞ ለምን ደስተኛ አንሆንም? ምክንያቱም እኛን ችግር እናንተ እየተካፈላችሁልን ነው እና እኔ ደስ ነው የሚለው በጣም የምህረት ደጅ ይህ ነው አልልም፣ ደስ ይላል በጣም።
እና እኔ ሁልጊዜ በጉጉት ነው የምጠብቀው። አንድ አመት አይመስለኝም ራሱ በጣም ይሆናል አይደለ? ጊዜው ሳናውቀው ምስል ሄደ። እግዚአብሔር በዚሁ ፈጣሪ ያቆየን እላለሁ። እናንተንም እግዚአብሔር ይጠብቃችሁ እላለሁ።
አንድ አመት እያልን ስንቆጥር እንደ ቀላል ሊመስል ይችላል። ምናልባት የትዕግስትን ለየት የሚያደርገው ውድ ተመልካቾቼ እንግዲህ ሁለቱንም ሁለት ሴት ልጆች አሏት። ሁለቱም ሴት ልጆች ታማሚዎች ናቸውና አንዷን ከጀርባ አንዷን ከፊት አዝላ ነው የምትመጣው። ምናልባት በሳምንት አንድ ቀን ወደዚህ መምጣት ቀላል ሊመስል ይችላል ለሰው፣ ግን እነዚህን ልጆች በዚህ መልኩ ተሸክሞ ወደዚህ ስፍራ መምጣት ደግሞ ለእሷ ምን ያክል አዳጋችና ከባድ እንደሆነ ማሰብ የሚቸግረን አይመስለኝም። ሁላችንም እንግዲህ ይሄንን ታሪክ ስንሰማ እግዚአብሔር ሰውን ምን ያክል ይረዳል፣ እንዴት ያግዛል የሚለውን የእግዚአብሔርን እጅ እናይበታለን። ከዚሁ ከአንቺ ሳልወጣ ግን እንደው አንድ ጥያቄ ልጠይቅሽ። እነዚህን ልጆች እንግዲህ ሁለት ልጆች ናቸው። ሁለቱም ደግሞ መንቀሳቀስ መሄድ አይችሉም። እነሱን ማብላት፣ ማጠጣት፣ ተሸክሞ አዝሎ ከቦታ ቦታ መንቀሳቀስ፣ ማህበራዊ ጉዳይን መፈጸም እንዴት ነው ላንቺ?
ያው ያለውን ደስታውን ገለጽኩት እንጂ በራሴ ባለው ነገር በቤት ያለውን ነገር ላውራ ካልኩት ለእኔ በጣም ፈተና ነው፣ ከባድ ነው። ግን እግዚአብሔር መቼ የሰጠውን የሰው ልጅ አይችልም አይባልም፣ ይችላል። እና ያለው ማህበራዊ ኑሮ የሚረዳኝ ሰው ካለ ይረዳኛል። ደግሞ ምናልባት የማይረዳኝና ችግሬን የማያውቅ ሰው ካለ ደግሞ ምናልባት ያችን ሰው ጠብቄ ባካችሁ አብራችሁ ቆዩልኝ እዚህ ቦታ ደርሼ ልምጣ ብዬ ሊሄድ ይችላለሁ። የሚረዳኝ ደግሞ ስለሚረዳኝ አይ ማን ይዝላታም ብሎ ስለሚያስብ ያው ማህበራዊ ኑሮ እንዳለ ከባድም ነው። ያው ደግሞ ችግሬን ስለሚያውቁ ይረዳሉ ብዬ ነው የማስበው። ሁለት ልጅ ማሳደግ ከባድ ነው። በተለይ ለእኔ እኔ እንጃ ሳወራው ለእኔ ቀላል ይመስላል፣ በጣም ከባድ ነው። እና እግዚአብሔር ያው የሰጣችሁን የተሰጠሽን አልሸከምም አትይም። ሳወራው ቀላል ነው። አሁን ቅድም እንዳነሳሁ በጎ በጎ ነገር ነው ያስቀደምኩት። ምክንያቱም ላውራ ካልሽው አንድ ልጅ እንኳ ከባድ ነው። ምክንያቱም የሚያነሳልሽ የሚጥልልሽ የለም። ራሴውን የማነሳው የምጥለው አባትየው እንኳ እንግዲህ ከእናንተ ከምረደጅ ከመጣሁ ጀምሮ አባትየው እንኳ ለስልክ ደውሎልኝ አያውቅም። ያም በሰው ድጋፍ ነው በቃ ሁሉ ነገር። እና አሁን በተለይ ትልቋ በጣም ነው የምታስቸግረኝ። እንቅልፍ የለኝም ሌሊት ቁጭ ብለን ነው የምናድረው፣ እየተላቀስን ሁሉ ነው የምናድረው። ትንሿ ትንሽ ትሻላለች፣ ግን እኛ በምንጨቃጨቅበት ሰዓት ወይስ ታለቅስ ትደነግጥብኛለች፣ የሆነ አልተኛም ትላለች። ሁለቱንም መያዝ ለእኔ በጣም ከባድ ነው የሚሆንብኝ። ግን ያው በሱ ቸርነት እንግዲህ አለሁ ተቋቁሜው። እግዚአብሔር አሁን የምጠይቀው እሱ በቃ እስከሚለኝ ድረስ ብርታቱን ይስጠኝ። እግዚአብሔር ብቻ አለው እሺ በለኝ። ከሰው በላይ በታች ማን ነው? ከሰው በታች ከሰው በላይ ማን ነው የሚለውም ራሱ ጠፋብኝና እግዚአብሔር ሆይ እሱ በቸርነት ዓይኑ ይጎብኝ ነው የምለው። ካነሳው ለእኔ ከባድ ነው። ምክንያቱም ዳይፐሩ መቀየር እንኳ ራሱ ዳይፐር መቀየር ሽንቱ እንኳ ሲሸንተኝ እኔ አስም በሽተኛ ነበርኩ። እግዚአብሔር ይመስገን ያው መድኃኒቱንም ብዬ እግዚአብሔርን አልቅሼ ለምኘው ነበር። አሁን ተመስገን ትንሽ ፋታ አግኝቻለሁ። ሲሸተኝ እነሱን ስቀይር የሚያገዘኝ ሰው ስለሌለ እሱ ነገር ለእኔ በጣም ከባድ ነው። ማህበራዊ ኑሮ ከባድ ነው። እንዲህ ለመውጣት እዚች ቦታ እንኳን ለመምጣት ለእኔ ከባድ ነው። እንግዲህ 5 የ10 ደቂቃ መንገድ ነው ከትራንስፖርት ያው ከሰርቪሱ ለመድረስ፣ ግን እዛች ለመምጣት ምን ያክል ከባድ እንደሆነ እኔ ነኝ የማውቀው የተሸከምኩት ማለት ነው። አንዳንዶቹ ሲያዩ ቆይ የት ነው የምትሄጂው? ቆይ እስኪ እናግዝሽ ከምትሄጂበት ይለኛል። አንዳንዱ ደግሞ እንዲሁ ወይ የፍራቻ ይሁን ወይ አላቅም ዝም ብሎ እያየ እንደውም እያለ እንዴት ነው ከንፈሩን እየመጠጠ ያልፋል። እና ለእኔ በጣም ከባድ ነው። ሁለት ልጅ ማለት ከባድ ነው። እግዚአብሔር እኔ በቃ ሰውን የምጠይቀው በጸሎታችሁ አስቡኝ። በቃ እግዚአብሔር ሆይ ፍታላት በሉልኝ። እኔ የምለው እኔ እንጃ ከባድ ነው እና እግዚአብሔር ለእኔ ብርታቱን ጥንካሬውን ይስጠኝ እንጂ በጣም ከባድ ነው ላውራው ካልኩት። እና ግን ያው እግዚአብሔር ደግሞ ልክ በዛው ልክ አይዞሽ የሚለኝ ሰው ደግሞ ምስላለ ያው እናንተን ሰጥቶናል። እኔ እውነት እውነት ልናገር ግን እኔ ይሄ ድርጅት ብቻ ነው እኔ እስካሁን በዚህ አይዞሽ አለውሽ ብሎም እያገዘኝ ያለ ድርጅት ማነው ኤልሻዳይ ነው። እና በሌላው ነገር ያን ያክል ስለማልወጣ የሚያቀኝም ሰው የለም። ቤት ነው ተደብቄ የምውለው፣ አልወጣም ወደ ውጭ። ምክንያቱም አንዷን ሲይዝ አንዷ አለች እና ለእኔ ከባድ ነው። እና እግዚአብሔር ሆይ እሱ በቸርነት ዓይኑ ይመልከተኝ። እናንተም የምትረዱኝ አይዞሽ የምትሉኝ እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ይስጣችሁ። እግዚአብሔር ለእኔም ደግሞ ጥንካሬውን ብርታቱን ስጠኝ ነው ምለው ጧት ማታ። ምክንያቱም እኛ ባለቀስን ወይ እኛ ባልነው አይደለም ሁሉ ነገር የሚሆነው፣ እግዚአብሔር በፈቀደው ነውና እግዚአብሔር ለእሱ ትዕግስቱን እንዲሰጠኝ ነው ምለምነውና ይህን ይመስላል ያለሁበት።
እግዚአብሔር የተባረከ ይሁን። እንግዲህ ሰው የሚያልፍበት ውጣ ውረድ እያንዳንዱ ፈተናው የተለያየ ቢሆንም የእህታችን እንግዲህ እጅግ ከባድ ነው። እንደተናገረችው ሁለቱም ህጻናት ታማሚዎች ናቸው። መንቀሳቀስ አይችሉም፣ መሄድ መራመድ አይችሉም፣ እጃቸው ቆርሶ መብላት አይችሉም። እያንዳንዱ ነገር እንግዲህ በእሷ እገዛ ነውና እሷን እየደገፋችሁ እያገዛችሁ ያላችሁ እግዚአብሔር አምላክ ይባርካችሁ። ይህን ፕሮግራም ደግሞ እየተከታተላችሁ ያላችሁ ለዚች እናት ጸልዩላት፣ እግዚአብሔር እንዲያግዛት፣ እንዲደግፋት፣ አቅም እንዲሆናት፣ ልቧን እንዲደግፍ እግዚአብሔር ጸሎታችሁ አይለያት ማለት እንፈልጋለሁ። እስኪ ደግሞ ወደ ቀጣይ እናት እሄዳለሁ። እንግዲህ እሷም እንዲሁ አብራን አንድ አመት አሳልፋለች። በእንደዚህ አንድ አመት ውስጥ ከኛ ጋር የነበራት ቆይታ ምን ይመስል ነበር? እዚህ የነበረው ነገር ምን ይመስላል? ምን አገኘሽ? ምንድን ነው ላንቺ የፈጠረው ነገር የሚለውን ጥያቄ ደግሜ ለሷ አቀርባለሁ። ከእህታችን ጋር እንቆይ።
በመጀመሪያ ፍሬህይወት አለሙ እባላለሁ እና የምህረት ደጅ ማለት በጣም በቃ ሁላችንም ተስፋ ያገኘንበት ቤት ማለት ነው ለኛ። ቀኑ ደርሶ መጥቼ ከነሱ ጋር ያለውን ነገር አውርቼ ምናምን በሚሄደው ነገር በሁሉ ነገር አሁን ደስተኛ ነኝ። ማለት የሆነ ችግርህን ካለ ካኳያ ማለት ነው፣ ያንተም የባሰ ይሁን የዛኛውም ሰው የባሰ ይሁን እዚህ ጋር ባለው ነገር ሁላችንም ተሰብስበን በምንነጋገረው ነገር ደስተኛ ነኝ። በምናወራው ባለው ነገሮች ሁላ ደስተኛ ነኝ። እና የምህረት ደጅ አንደኛ ነገር ብዙ ነገራችንን ነው የሰበሰበን። በብዙ ነገር የጎደለብንን ነገሮች ከዳይፐር ዳይፐር፣ ሞዲስ ቢባል ለሴቶቹ ሞዲስ ተዘጋጅቶ፣ ሻምፖ conditioner ተዘጋጅቶ፣ ሙቅ ሻወር ተደርጎልን፣ በሹፌር ነው የምንንቀሳቀሰው። ሹፌር ነው መጥቶ የሚያመጣን። ከልብስ አኳያ የሌለው ታይቶ የሚፈልገው ልብስ ተሰጥቶ ተደርጎልን፣ ለልጆቹ የሆነች ነገር ትሆናች ተብሎ ተጠይቆ በባንክ በምን እየገባልን ነው እየተገለገለን ያለ ነው። ከምሳ፣ ከቁርስ፣ ከመክሰስ፣ ከብዙ ነገር በቃ ብዙ ነገሮችን በደጅ የማናገኘውን ነገር ነው እዚህ ጋር እየተደረገልን ያለ ነው። እና በዚህ እግዚአብሔር የተመሰገነ ነው። እግዚአብሔር ሁሉም ማድረግ ይችላል። ነገ የሁላችንም ተስፋ ነው የሆኑን እነሱ። ለሁላችንም በቃ ካለንበት ሰብስበው አምጥተውን ሁሉን ነገር በቃ ደስተኛ ሆነን እዚህ ጋር እንድናገለግል እንድንሆን፣ አንዷ ቆሽሻ ብመጣ ልብሷን አጥባ ለብሳ እንድትሄድ። አንድ አመት አልመሰለኝም እኔ አሁን በጣም በጣም በቃ ገና ትናንትና እንደዚህ ሆነ ነው የመሰለኝና በብዙ ነገር በሚሆንልን ነገር ሁላ ደስተኛ ነን። በሚደረግልን ሰው እንኳን already መጥቶ ማለት ነው ከእኛ ጋር ነው ምንም ነገር ማሳለፍ የሚፈልገው። በዓል ቢባል ለዘይት ተብለን የፈለግነውን የጎደለልን ነገር አሟልቶልን ነው እዛ ጋር ያለ ነው እና እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ፓስተር በለጡንም በጣም ነው የማመሰግናት። ጺም እህታችን ይሄ የለም ብንል ልጆቹ ካካ ቢያረጉ ዳይፐር ብለን ብንጠይቅ፣ ሳሙና ብለን ብንጠይቅ የፈለግነውን ነገር እያገለገሉን ነው እዛ ጋር እየተጠቀምን ያለ ነው። ውስጤ ደስታ ያገኘው እዚህ ነው። እኔ አለቅስ ነበር፣ ቁጭ ብዬ አለቅሳለሁ። ፊት ነስተውን አያውቁም። የሰው ልጅ የትም ቦታ ስትሄድ እኮ ፊት ሲሰጥ ነው ምንም ነገር ደስታ ሆነ የምትመጣው እና ለሳምንትም ደስታ የምናገኘው እነሱ ከሚሰጡን ፊት የተነሳ ነው። ፊት ባይኖር የሆነ ነገር እነሱ ጋር ብናይ ሳምንቱንም ለመምጣት ዝግጁ አንሆንም ነበር። ግን ብዙ ነገሮች ከነሱ ደስታን አግኝተናል እና እግዚአብሔር ሁሉን ነገር ለነሱ ያድርግላቸው እላለሁ።
ስሜ አሲያ መሀመድ ይባላል። የመጣሁት ያው እኔ ከአለም ባንክ ነው። ከዚሁ ከምረት ደጅ ነን እና እኛ አንድ አመት አስቆጥረናል። እና እኛ የእኛ ልጆች እንግዲህ በዘር በምን ሳይመጣ በእርግማን ሳይመጣ ፈጣሪ የሰጠን ልጆች ምረት ደጆች ደግሞ ዘር ቀለም ሳይለዩ ሃይማኖት ሳይለዩ በእውነት ነው ምለህ እንግዲህ አንድም ነገር ሳንለይ እዚህ ቦታ ላይ የሁላቸውም እንግዲህ የሁላችንም ልጆች እንደ ልጅ አድርገው እያዩ ማንንም ሳይለዩ ከማንም ሳያበልጡ ከማንም ሳያሳንሱ በእውነቱ ከሆነ መልካም አድርገው ተንከባክበው አይተው ይዘውን ያለን ሰዎች ነን። እኛ ለማመስገን እንኳን ቃላት ያጥረናል። ምክንያቱም እኔ ቢያንስ አዲስ አበባ እንግዲህ ስንኖር እቺ ልጅ ከተወለደች 11 አመት፣ በ11 አመት እንግዲህ የመጣሁት እዚህ ድርጅት ነው። የመጀመሪያ ድርጅት ነው። እኔ በእውነቱ ከሆነ ከመጣሁ ይኸው አሁን አንድ አመት ሊሆነን ነው። በጣም እጅግ አርጌ በጣም የማመሰግናቸው፣ የሰው ልጅ ማንም ሰው ለሰው አይንበረከክም፣ ምን አይልም። እነዚህ ሰዎች ለእኛ ሰፊ ቦታ ሰጥተው ክብር ሰጥተው ማንም ሃይማኖት ሳይነካ በፈለግነው መንገድ እያስተናገዱ እንደ ደመወዝተኛ ሰርቶ በአሁን ሰዓት ሰርቶ ሰው ለፍቶ በወሩ የማያገኝ ስንት እጅግ ብዙ አለ የሚያለቅስ። እንሰራለን። ሰው ቤት ነው የምሰራው፣ ልብስ ነው የማጥበው። ብዙ ጓደኞች ያውቁኛል። በእውነት እንጀራ ነው የምጋግረው። ይሄ ደመወዝ ሳንለፋበት ምን ሳንልበት ወር እንኳን ሳይሞላ ሲገባ በእውነት ነው ምልህ እኔ ታማሚው አንድ ልጄ ነች፣ አላባት ነው የሚይዘው። ሶስት ናቸው ልጆቼ። በእውነት ሶስት ልጆቼ ነው የማስተዳድርበት ይሄ ደመወዝ ማለት ነው። እጅግ በጣም አርጌ ነው እኔ የማመሰግናቸው። በጣም ለየት የሚያደርገው ደግሞ እዚህ ግቢ ገብተህ ከመሰሎችህ ከእህቶችህ የባሰም ሲኖር አመስግነህ የተሻለም ሲኖር አመስግነህ ሁሉንም አንድ አይነት በልተህ ጠጥተህ አንድ ልጅ ሲያለቅስ በእውነት ነው የምልህ እዛ ጎረቤት እኮ ስንሆን ቤታችን ስንሆን ሲያለቅስ ምን ሆኑ ምንድን ነው ብለው አንኳኩተን ሁሉ እየተጠየቅን፣ እዚህ ቤት ግን ስንመጣ አንድ ህፃን ሲያለቅስ ምን ሆኑ ምን ጎደላቸው ብለው ሩጠው ሲመጡ እኔ እጅግ በጣም ይገርመኛል። እኔ በጣም ይገርመኛል። በእውነት ነው የምልህ ሁልጊዜ ሲሄድ ስመጣ አመስግኛቸው ነው የምመጣው። ልጄ እዚህ ስትመጣ ነው free ሆኜ የምቀመጠው። እዛ ሄደን እንኳ ሰው ቤት ሰርተን ስንመለስ በእውነቱ ከሆነ ስንመለስ ፌስታላችን ቲማቲም፣ ሽንኩርት ገዝተን ስንመጣ ልመናው ተሳክቷል ይሉናል። የሚገርምህ እዛ እንኳን ሰው ቤት ሰርተን ዝም ብለን ስንመጣ ዛሬ ምን ሆናችሁ ነው ያዟት ልጅቷን ብለው ሰው በር ሲሄዱ በር ይወረወርባቸዋል። ቆመው ሲሄዱ መከራ፣ ሲተኙ አልጋ ላይ መከራ። እኛ የኦቲዝም ልጆች ማለት ነው። በእውነት ነው የምልህ ግለሰብ ይሄን ያክል 100% የእኛ ልጆች ላይ እየሰራ መንግስት ግን 50% አልሰራም ኦቲዝም ልጆች ላይ ማለት ነው። በጣም የሚያሳዝነው ግን እኛ ኢትዮጵያዊነታችን እንድንወድ ያደረገ እንደዚህ አይነት ግለሰብ ነው። እንደዚህ አይነት ህዝቦች ናቸው። በእውነት በውጭም ያሉት ኢትዮጵያም ያሉት እኔ እንደዚህ አይነት እጅግ እኔ በእውነት ነው የምልህ ማንም ሰው እምነት አለው ያምናል። እምነት ማለት ግን ፈጣሪም በትክክለኛ የሚያምንና የሚሰራበት ነው። የሚገርመው ማለት ነው። በጣም የሚገርመው ገንዘብ አንድ ሰው እኮ ባለሀብት ይሆናል። ገንዘቤ ማን ላይ ነው የምጥለው ማን ላይ መሆን አለበት ብሎ ሲያስብ አላየውም። እነዚህ ሰዎች ግን እዚህ የሚመጡት ሰዎች ትህትናቸው፣ እኛ እኮ ዘመዶቻችን ጓደኞቻችን እኮ ሰርግ የለዩብን ጊዜ አለ። እዚህ እኮ መልካም ልጆች ናቸው። ሰርግን ከኛ ልጆች ከነለሃጫቸው ያከበሩት ማለት ነው። በእውነት እኔ ለምረት ደጅ አልኩ። በጣም ጊዜ ያጥረኛል፣ መልስ ያጥረኛል፣ ቃላት ያጥረኛል። መናገር በጣም ከባድ ነው ማለት ነው። እኔ እንጃ እኔ እዚህ ስመጣ ደግሞ እንዴት አይነት እኔ እንትን እንዳለኝ እኔ አላቅም። ልጄ ራሱ ደስታዋ ማለት ነው። ወደዚህ ስትመጣ ወደዚህ ስንገባ ማንም ከማንም ተዛዝኖ እኔ በራሴ ፍቃደኛ ነኝ። አመት ሙሉ 2 ቀን ቀርቻለሁ የማስታውሰው አንድ checkup ሳላ እላት አንድ ቀን አሟት የቀረሁት ማለት ነው። መጥቼ ሁለት ልጆች ያሏቸውን ሳግዝ ደስተኛ ነኝ እኔ ማለት ነው። ለራሴ በጣም ደስተኛ ነኝ። መጥተው ገላቸውን ሲታጠቡ አንድ ልጅ ጠብቂ ሲሉ በደስታ ጠብቃለሁኝ። በእውነት ነው የምልህ ሳላመሰግናቸው አላልፍም። እኔ ፓስተር በለጡንም ጽዮንንም መዓዛ ቤታችን መታይታለች። የሚገርም ታክሲ አታ መኪናዬ እዛን ሰዓት ተበላሽታ ብላ በእግሯ ስንትና ስንት መንገድ እኔ ራሱ ይዣት ሄጃለሁ። በየቤታችን ጓዳችንን አንኳኩታ ምን አይነት ቤት እንዳለ እንኳን ያየችን ማለት ነው። እና ምን አይነት ቤት እንደምንኖር ይህንን ከሰው ቤት ራሱ ያተረፉን እነሱ ቢጎልብን ሞልተን ከዚህ ልጆቻችን ልብስ ለብሰው በልተው የተመጣጠነ ምግብ በድግስ በገና ሰዓት ገናን ምንን አብረን እያከበርን በጣም ለነሱ እኔ እንጃ ቃላት ያጥረኛል። ለሚያደርጉ ሁሉ ለእኛ ለተረባረቡ ሁሉ የበለጠ ይጨምርላቸዋል ነው የምለው። ደግሞ አሁንም ይጨምርላቸዋል። እኔ አካል ጉዳተኝነት ተብሎ በአካል ጉዳተኛ ማህበር ሲከበር አካል ጉዳተኝነት ከምንም አልቆጥረውም። ኦቲዝምነት ነው፣ አይምሮ ላይ ነው ችግሩ ማለት ነው። የሰው ልጅ አይምሮ ከሌለ ምንም መስራት እንደማይችል መታወቅ አለበት። አካል ጉዳተኛ አንድ እጅ ባይኖር አንድ እጅ ይሰራል። ኦቲዝም ልጅ የያዘች እናት ግን እድሜ ልኳን ከልጆቹ ጋር ትኖራለች ማለት ነው። እዚህ ላይ ነው፣ እዚህ ላይ የተረባረቡ ወገን እኔ እንጃ ፈጣሪ ከፍ ያድርጋቸው፣ ሙሉ ቤተሰባቸው ምንም አይንካቸው ብዬ ነው እምለው። ቃላት ያጥረኛል። አመሰግናለሁ ሁሉንም።
ዛሬ በምህረት ደጅ ነው ያለነው። ያው በፓስተር በለጡ የተጀመረው ሳላይ አልሄድም ብዬ ነው የመጣሁትና በጣም የሚገራርም ስራ እየተሰራበት ያለበት ቦታ ነው። ከዚህ በፊት በተለያየ ሁኔታ ፓስተር በለጡ vision ኗን share አድርጋኛለች። የምችለውንም በበኩሌ አደርጋለሁ፣ እያደረግኩም ነውና በጣም ትልቅ ስራ እየተሰራ ነው። Need ኡ በጣም በጣም ብዙ ነው። ልጆቹ በጣም ነው የሚያሳዝኑት። የሚያስፈልጋቸው ነገር ብዙ ነው። ዳይፐር ከትንሽ ነገር ጀምሮ ምግባቸው፣ ብዙ ልጆች ደግሞ በእግራቸው አይሄድም እና ብዙ ብዙ need ነው ያለው እና ሁላችንም ብንረባረብ የምንችለውን መጥቶ እንኳን ምሳ ማብላት፣ መጥቶ ማየት ራሱ በጣም ትልቅ ነገር ነውና ቤትም ቦታ ያላችሁ፣ especially ውጭ ሀገር ያላችሁ ደግሞ ስትመጡ ይሄንን ቦታ መታችሁ visit ሳታደርጉ እንደው ምንም ባትሉ እንኳን ሰላም ብላችሁ መሄዳችሁ ትልቅ ነገር ነው። የምትችሉ ደግሞ ዳይፐር፣ ብርም transfer ማድረግ የምትችሉ፣ ያላችሁን የልጆቻችሁንም ልብስ pack አድርጋችሁ ብትልኩ በካርጎ፣ እንዲሁም ደግሞ ይዛችሁ ብትመጡ እዚህም ሀገር አዲስ አበባም ያላችሁ በጣም ብዙ ይጠቅማል እና ሲጠቅምም አይቼዋለሁ እኔ እንደዛ አድርጌ ስለማቅና በጣም ቀላል ነው። ይሄን ያለንን ካለን ብንጀምር ጥሩ ነው ብዬ አስባለሁ እና ብዙ ነገር ስለሚያስፈልግ በቃ ተባብረን ይህንን ነገር እናስቀጥለው ብዬ ላለሁኝ። ሌላ ደግሞ አንደኛው በቃ መረሳት የሌለበት ከመብላት ከመጠጣት ያለፈ እናቶች ልጆችም የሳይኮሎጂ አገልግሎት ያስፈልጋቸዋል። አይምሯቸውን በጣም ብዙ ለእናቶች especially ይሄ ነገር አይምሯቸው strong ካልሆነ ያው ልጆችንም take care ማድረግ አይችሉም እና በቃ በጣም አስፈላጊ ነው። በእንደዚህ አይነት ባለሙያ የሆናችሁ ሰዎች ውጭ ሀገርም ያላችሁ እዚህም ሀገር ያላችሁ please በቃ አንድ ቀን መታችሁ እንደው አንድ ሁለት እናት እንኳን ብታወሩ እንዴት አድርገው autistic ያላቸው ልጆች፣ Down syndrome ያላቸው ልጆች እንዲሁም በሌላ አካል ጉዳተኞች ያላቸው ልጆች እንዴት ከልጆች ጋር deal ማድረግ እንዳለባቸው፣ ሲጨንቃቸው ምን ማድረግ እንዳለባቸው ትንሽ እንኳን አንድ ሁለት ደቂቃ ቆማችሁ ብታወሯቸው መታችሁ በጣም ለእነሱ ትልቅ relief ነው እና በቃ የምትችሉ ሰዎች፣ በእንደዚህ አይነት ነገር ውስጥ ያላችሁ ሰዎች በቃ please በእግዚአብሔር ስም እኔ ማጸናችኋለሁ ብትመጡና እናቶችን ብትረዱ በጣም ደስ ይለኛል። እንዲሁም ደግሞ ወጣቶች፣ የወጣት በየቤተ ክርስቲያን ውስጥ ያላችሁ፣ ቤተ ክርስቲያን ውስጥም የሌላችሁ leader ኦች at least የ youth group ኣችሁ ላይ አንዱን ሳምንት መታችሁ እዚህ ብታሳልፉ፣ ጽዳት የሚያስፈልግ ከሆነ ጽዳት የሚያስፈልገውን ነገር በጎደለው ነገር ብትቆሙ እሱም በጣም ትልቅ help ነው። ሌላ ደግሞ የሕክምና አገልግሎት የምትሰጡ ሆስፒታሎች፣ ክሊኒኮች እንዲሁም ዶክተሮች ፊዚዮቴራፒ በቀላሉ እናቶች ቤታቸው ውስጥ ልጆቻቸውን ማድረግ የሚችሉት ነገር ካለ እንኳን ማሳየት ለአንድ ለሁለት ደቂቃ እሱ ራሱ በጣም ትልቅ ተጽዕኖ ያመጣል። በጣም ትልቅ ለውጥ ያመጣል። ይሄ continuously እንኳን ሕክምና ውድ ስለሆነ ማድረግ ባይችሉ ቤታቸው ውስጥ እንዴት ማድረግ ይችላሉ? መሳጅ ማድረግ የተለያዩ ቴክኒኮች አሉ። እሱን ማሳየት እንኳን ብትችሉ በጣም ይጠቅማልና በቃ please ያሳዝናሉ እነዚህ ልጆች፣ የግድ ቤታችን መጥቶ ማየት የለብንም እና ማድረግ የምንችለውን እናደርግላለን።
ውድ ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይሄንን ይመስል ነበር። ይሄ ሁሉ ግን ምስጋና፣ ይሄ ሁሉ እግዚአብሔርን ማመስገን፣ እናንተም ማመስገን ከእናንተም የመጣ ባርኮት ነው። ምክንያቱም እጃችሁን መዘርጋታችሁ፣ እነዚህን ሰዎች መደገፋችሁ፣ እነዚህ እናቶች እንደዚህ እንዲያርፉ ደስ ብሏቸው ደግሞ እግዚአብሔርን እንዲያመሰግኑ፣ ለእግዚአብሔር ምስጋና እንዲሰጡ፣ ከሀዘን ከምሬት እንዲወጡ ምክንያት ሆናችኋልና የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ ማለትን እወዳለሁ። ምክንያቱም እኛ ብቻችንን የሰራነው ምንም ነገር የለም። እግዚአብሔር ረድቷችሁ ያላችሁን ማካፈልን ያላችሁን መስጠትን ስላደረጋችሁ እነዚህ እናቶች እንግዲህ ከብዙ ሀዘን፣ ከብዙ ለቅሶ፣ ከብዙ እንባ ውስጥ ወጥተው ዛሬ እግዚአብሔር ይመስገን ማለት መቻላቸው ትልቅ መታደል ነው። በዚህ ምስጋና ውስጥ እንግዲህ ትልቁ ባርኮት የእናንተ ነው። መጽሐፍ ቅዱስ ሲናገር ሁል ጊዜ ድሆችን እንድናስብ ያስገድደናል። ሐዋርያው ጳውሎስ የሚለው እንዲህ ነው፣ ድሆችን ማሰብን አትተዉ ይላል። ስለዚህ ቅዱሳን እባካችሁ በሀገር ውስጥ ያላችሁ፣ በውጭ ያላችሁ፣ ብዙ ማድረግ የምትችሉ፣ ምናልባት ድንገት ይሄንን ፕሮግራም እየተመለከታችሁ ያላችሁ ወገኖቼ መስጠትን፣ መደገፍን፣ ድሃን ማሰብን እንዳትተዉ እኔም ላሳስባችሁ እወዳለሁኝ። ምክንያቱም ደስ የሚለው ለምንድን ነው እዚህ ጋር መተሽ ይሄንን ሁሉ የምትናገሪው ካላችሁኝ የእነዚህ ሰዎች ደስታ፣ የእነዚህ ሰዎች እንባ መታበስ፣ የእነዚህ ሰዎች ለእግዚአብሔር ምስጋና ማቅረብ ትልቅ ድል ነው። በቃ ሌላ ምንም አይደለም፣ ድል ነው ይሄ።
እግዚአብሔርን ማመስገን መቻላቸው፣ ከዛ ውስጥ ወጥተው፣ ከሀዘን ውስጥ ወጥተው እግዚአብሔርን ማመስገን መቻላቸው ለእኛ ትልቅ እግዚአብሔርን የምናመሰግንበት ትልቅ ክብራችን ነው። በቃ ትልቁ ነገራችን፣ ሀሴት የምናደርግበት በዚህ ልክ እግዚአብሔርን የሚያመሰግኑ፣ ለእግዚአብሔር ክብር ዝቅ የሚሉ እናቶችን አግኝተናል ማለት ነው። ይሄ መታደል ነው። ስለዚህ እባካችሁ ውድ ተመልካቾቻችን፣ ቤተሰቦቻችን፣ እየደገፋችሁ እያገዛችሁ ያላችሁ፣ አሁን ደግሞ በወር አንድ ጊዜ እነዚህ ሰዎች በሚቀርበው አንድ አይነት ነገር ባይሆን ስጋ መመገብ ቢችሉ፣ ልጆች መመገብ ቢችሉ ብላችሁ በወር አንዴ ደግሞ በግ እንዲታረድ እጆቻችሁን እየዘረጋችሁ ያላችሁ ውድ ቤተሰቦቻችን፣ እህት ወንድሞቻችን፣ የሰማይ አምላክ እግዚአብሔር አብዝቶ አብዝቶ ይባርካችሁ ማለት እወዳለሁ። ምክንያቱም እኔ ለግዢ ስወጣ ደስ ከሚለኝ ነገር ምን ታያለሽ፣ ምንድን ነው የሚሰማሽ ብትሉኝ፣ ትልቁ ደስታዬ ለነሱ የሚሆነው ነገር ላይ የሚጨመረው ነገር፣ በየጊዜው የሚመጣው አዲስ ነገር ያስደስተኛል። በቃ ይህንን ልላችሁ እወዳለሁ። ከዛ ውጪ ደግሞ እኔ እንኳን የተማርኩት በጣም እጅግ በጣም ብዙ ነገር አለ shop ሳረግ ማለት ነው። መጽሐፍ ቅዱስ ቃርሚያን እንዳይቃርም ቦዔዝን ነግሮታል አይደል? ዋናውን አጭዶ ቃርሚያውን ደግሞ ለሚቃርሙ ድሆች ትቶት እንዲሄድ ተናግሯል። ስለዚህ እባካችሁ ያለንን ሰብስበን ሁሉን ድሃ እንኳን እንዳይቃርም፣ ድሃ እንኳን ከዛች ከትርፍራፊዋ ማግኘት እንዳይችል አድርገን አጥፍተነው አንሂድ። በተለይ ብዙ ማድረግ የምትችሉ ሰዎች፣ ብዙ ፈሰስ እጃችሁ ላይ ያለ ሰዎች እንደነዚህ አሁን እሷን ብናስብ ሁለቱም ልጆች ድጋፍ ይሻሉ። በተለይ እኔ ሁሌ ሳያት ሲታመሙ ምን ታደርጋቸዋለች ብዬ አስባለሁ። ምክንያቱም ልጆች ሲታመሙ ፋታ አይሰጡም። የትኛውን ይዛ የትኛውን ነው የምታስታምመው? ምክንያቱም ሁለቱም መደገፍን መረዳትን የሚፈልጉ ህጻናቶች ናቸውና ብቻዋን እነዚህን ልጆች ይዛ ያለች እናት ናት። እቺ እናት ታዲያ እንድታመሰግን፣ እግዚአብሔር ይመስገን፣ እግዚአብሔር ረዳኝ እንድትል ምክንያት መሆን መታደል አይደል? እግዚአብሔር የተባረከ ይሁን። ስለዚህ እኔም እንዳልኳችሁ shop ሳረግ በጣም ትልቅ ነገር ተምሬያለሁ። ቅድም እንዳልኳችሁ ቦዔዝ የተናገረው ነገር ውስጤ የቀረው ለምንድን ነው ካላችሁኝ፣ ልገዛ ሲሄድ በጣም ብዙ ድሃ እናቶች፣ እዚህ ጋር ያለሁበት ሳያንሰኝ እዛ ጋር ደግሞ ማየው አለ። ልጆችን አዝለው፣ ምናልባት እንግዲህ እነዚህ ህጻናት ከወገባቸው ቢወርዱ ምናልባት እንደዚህ አይነት ችግር ያለባቸው እናቶች ይሆኑ ይሆን ብዬ አስባለሁ። ትንንሽ ነገሮችን ፔስታልን ይዘው የሚወድቀውን ድንች፣ የሚወድቀውን ቲማቲም ከዚህም ከዛም እየጠበቁ እየለቀሙ መልሰው ለጉልት ያቀርቡታል። እንግዲህ ምን ያክል እግዚአብሔር ሰውን protect ያደርጋል፣ እንዴት ነው የሚያስተዳድረው የሚለውን ነገር ለራሴ ግራ እስኪገባኝ፣ አቤት እግዚአብሔር አሰራሩ፣ ለካ ቃርሚያን አትቃርም ያለው ቦዔዝ ይሄንን ነው ወይ ሁሉ እስከምል ድረስ በጣም የሚገርመኝን ነገር ያየሁበትም ለራሴም የተማርኩበት ጊዜ ነውና እባካችሁ ብዙ ማድረግ የምትችሉ ውድ ቤተሰቦቻችን፣ በተለይ ኢትዮጵያውያንና ኤርትራውያን፣ ሀገራችን ውስጥ ያለውን ችግር፣ አሁን ያለውን የኢኮኖሚ ውድቀት፣ ሰው በልቶ ለማደር እጅግ በጣም እየተቸገረ ያለበትን ይሄንን ጊዜ በደንብ ሁላችንም እናውቀዋለን እና ካለን መቁረስን፣ ካለን መስጠትን፣ ልባችንን እያደመጥን ማድረግ የሚገባንን ሁሉ ማድረግ እንድንችል፣ ከነዚህ እናቶች ጋር እንድንቆም በጌታ በኢየሱስ ክርስቶስ ስም ልጋብዛችሁም ልለምናችሁም እወዳለሁ። ምክንያቱም እንዳልኳችሁ ቅድም ብዙ እናቶች ሜዳ ላይ አሉ። ብዙ በቃ ልባችሁን የሚሰብር ብዙ እንደሱም እየለቀሙ የሚሰደቡ፣ የሚመቱ፣ የለቀሙትን መልሱ ተብለው የሚቀሙ፣ በጣም በብዙ ልጆቻቸው ጀርባቸው ላይ እያለቀሱ ይሄንን የሚያደርጉ ብዙ እናቶችንም አይቻለሁኝና ገና ብዙ ይቀረናል። እኔ ምናልባት እንግዲህ አሁን ተወስነን በጥቂት እናቶች ነው ያለነው። መስፋትን እንደገና እነዚህን ሰዎች ሰብስበን መርዳትን እንፈልጋለን። ልባችን ውስጥ ያለው እጅግ ሰፊ ነውና እግዚአብሔር እንዲረዳን ከጎናችን እንድትቆሙ፣ ቀኝ እጆቻችንንም እንድትሰጡን፣ ሁሌ ከጎናችን እንድትቆሙ ሁል ጊዜ እንግዲህ እንደማሳስበው ዛሬም ላሳስባችሁ እወዳለሁ። ደግሞ ያላንዳች መታከት አንዱ ኖር እጃችሁን ሳታጥፉ፣ የራሳቸው ጉዳይ ሳትሉ፣ ጉዳዩ ጉዳያችሁ ሆኖ ከጎናችን የቆማችሁ ሁልጊዜ የምታስቡን ውድ ቤተሰቦቻችን፣ እህት ወንድሞቻችን፣ የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ፣ ቤታችሁ መከራ አይግባ፣ ከክፉ እግዚአብሔር ይጠብቃችሁ እያለን የዛሬውን ፕሮግራማችንን እዚህ ላይ እንጨርሳለን። ሳምንታችሁ የተባረከ ይሁን። ሳምንት ግን ለየት ባለ ፕሮግራም እንጠብቃችኋለን። እግዚአብሔር ታላቅና ድንቅ ነገር አድርጎልናል። እሱን ደግሞ እንዴት እናመጣዋለን፣ እንዴት እናየዋለን፣ ምንድን ነው የተደረገላችሁ ብላችሁ እንድትጠብቁን surprise አለን። ጠብቁን። መልካም ሳምንት።